ገንዘብ መክፈሉ፣ እዳውን መክፈሉ።
ምክንያቱም በእሷ የተበደሉት እሱን ብቻ ያወጣዋል እንጂ ይሄ ነገር በእሷ የተበደሉት በጣም ብዙ ሺዎች ናቸው። እነዛንስ ምን አስበሽ ነበረ?
በጣም ጥሩ ጥያቄ። እሺ፣ እነዚህ በሚኪ የተበደሉ ሰዎች፣ በሚኪ ማስታወቂያ አይተው ገንዘብ የከፈሉ ሰዎች እንዳለ ድሃ የልጆች እናት
መጥቷላ። አንተ እንደው ዘዴ እኔ ነኝ ዋናው ሌባ።
እናግዘው ሲሉ forward ማድረጌ፣ እነዚህ ሶስቱ ሰዎች ዳይመንድ፣ ፋይዳ ሬስቶራንት፣ ሉላ ሀሰን እናግዘው ሲሉ ሶስታቸው voice ሲልኩልኝ በዋትሳፕ ወደ ሚኪ forward አድርጌ እናግዘው እያሉ ነው ማለቴ ይሄ ስህተት ነው። ከዛ ውጪ ግን ሚኪ ለታሜ የሴትዮዋን የላክልኝን account number ሙሉ ስሟን የላክልኝን ልኬ ታሜ system ላይ እይልን ከኢማራት ወጥታለች አልወጣችም። እኔ እስከዛም ሰዓት ድረስ አንተ የ57 ሚሊዮን ብሩ እንደምታውቅ አላውቅም ነበር።
አንተ ምንም ነገር ሳታውቅ አካውንቷ እንዴት ሊኖር ቻለ?
አካውንቷ
አካውንቷ ነው ቴሌግራም ላይ group ላይ ይኸውልሽ፣ group ኡ ላይ ያስገቡት በማለት የፍራሽዋ ነው።
ሁሉ ነገር
ቴሌግራም group ኡ ላይ ጠቅላላ ያስገቡት ማለት ነው። በራስሽ ካልሆነ አናምንም ብለዋት ከ group ኡ ላይ፣ ከቴሌግራም group ኡ ላይ ነው አካውንቷን ያገኘኋት። እኔ አካውንቷን አላውቀውም ጭራሽ።
እሺ።
ጭራሽ።
ሌላው ጥያቄ ለሀቢባ። ሀቢባ፣ ከዚህ በፊት ተስፍሽ ቅንልቦችን ተስፋዬ ቤት ጀጎል ቤት አግኝቸው ስንጠይቀው ምንም አይነት የነገርሽው ነገር እንደሌለ ነው የተናገረው። ምንም የሚያውቀው ነገር ጭራሽ በጣም aggressive ሆኖ ምንም ስለዚህ ጉዳይ ስለ ቴሌግራም ምናምን ያልሽው ነገር እንደሌለ ነው የተናገረው።
ለመንገሬ ማስረጃ ለማቅረብ እችላለሁ። ለመንገሬ ማስረጃ አለኝ። እኔ ለእያንዳንዱ ለምናገረው ነገር ማስረጃ አለኝ፣ ለሁሉም ነገር።
ከይቅርታ ጋር ብትጠሪው፣ እኛ ቀርተ ነው፣ እኔ specially ጠርቼው ስለማላውቅ ብትጠሪው።
እኔ እጠራዋለሁ።
በመሀል ወደ ዋናው ጉዳይ እንዳንረሳ ሚኪ፣ ዛሬ ቀጠሮ ነበረን እና ምን አደረጋችሁ? ክስ መሰረታችሁ እዛ ባሉት ልጆች ዱባይ ላይ?
አዎ፣ process ላይ እንቅስቃሴ ላይ ነን ያለ ነው ተስፍሽ።
እሺ፣ ታሜ ደግሞ የላከልኝ voice ሲደውልላቸው እንደማያነሱ፣ ጠብቋቸው እንዳልመጡ፣ ክስ ለመመስረት ሰኞ በቀጠሯቸው መሰረት
ሰዎቹን እየሰበሰብን ነው። ከሳሾቹ የሚከሱትን ሰዎች እየሰበሰብን ነው። የፀጉር ቤቷ ጭምር፣ ፀጉር ቤቷን የገዛችው ልጅ ትላንት ጽፋልኝ። አሁን በእነሱ ነኝ ያለሁት። አሁን ያለው ዱባይ ነኝ ያለሁት።
ታሜ
By the way ውክልና ሰጥታለች።
አለ።
የተሸጠ ነገር የለም።
ታሜ ደውሎልክ ነበር።
በዚህ አጋጣሚ
እንዴት ነህ? አንዴ live ላይ ትመጣለህ please? Thank you።
በዚህ አጋጣሚ እዚህ ኢትዮጵያ ያለውን ኃላፊነት እኛ ወስደን ዛሬ የደረስንበትን ነገር update እናድርጋችሁ። ከሶስት ሀገር ክስ እንዲመሰረት አድርገናል። ጎንደር አሉ በጣም የሚያሳዝኑ ሰዎች። በነገራችን ላይ እነዚህን ሰዎች በቪዲዮ ስታዩና ችግራቸው አንድ mute አድርጉልን። የማን ነው mute አድርጊ፣ አንቺ mute አድርጊ። ጎንደር ያሉ አሉ፣ ባህር ዳር ያሉ አሉ። አዲስ አበባ ደግሞ ከጎንደር መጥተው ትሄዳላችሁ ተብለው ልጆቻቸውን ለአንድ ዓመት ትምህርት አቋርጠው እዚህ ያሉ ሰዎች አሉ። በእሷ የተበሉት ማለት ነው ከ57 ሚሊዮን ውስጥ። So እነዚህ group ኦች በራሳቸው ጎንደርም ያለው ጎንደር ክስ እንዲመሰርት፣ ባህር ዳር ያለውም ባህር ዳር ክስ እንዲመሰርት፣ አዲስ አበባ ያለውም አዲስ አበባ ክስ እንዲመሰርት ተደርጎ በፌዴራል ደረጃ ጉዳዩ ተባብሮ በኢንተርፖል እንድትጠየቅ እንቅስቃሴ እያደረግን ነው። ዛሬ የቀጠርኳቸው ሰዎች እኔ ጋር መጥተዋል። በስልክ አናግረውኛል። እያንዳንዱ እየሄድን ያለበት ነገር በቂ መረጃዎች ተይዞ የምትያዝበትን ነገር ለመፍጠር ሀገር ውስጥ ያሉትን ነገሮች እየሰራን ነው። እነዚህ ወገኖች ቪዲዮ እየቀረጽን already document ኣቸውን ያለውን ምን አይነት ሰዎች እንደሆኑ ገብተውም እንዲናገሩ እድል እየሰጠናቸው በደንብ ስታውቋቸው ደግሞ የምታዝኑላቸው ናቸው እነዚህ ወገኖች ማለት ነው። 57 ሚሊዮን የተበሉት አንዱ ባለቤቱ በዚህ ጉዳይ ስኳሯ ብስቶ እንትን ብሎባት ጽንሷ ወርዷል። ሁለት ልጆች ያላት እዚህ ማደሪያ የሌላት መከራ ውስጥ ገብታ ይኸው ትሄዳለች ተብሎ ልጆቿ ሳይማሩ እዚህ ሜዳ ላይ ይቀሩ አሉ። አራት ልጆቿን ይዛ ከቤተሰቧ ከባሏ ጋር ተይ እያላት ተጣልታ ትዳሯን የፈታቻለች። ስለዚህ እነዚህ ነገሮች እጅግ በጣም አደገኛ ጉዳይ መሆናቸው 103 ሰዎች ብቻ አይደሉም። እንግዲህ 103ቱ ምን ያህል
ጉዳዩን ጠቅላላ በህግ ነው። ማስታወቂያ ነው የሰራሁት። ማስታወቂያ ሰርቻለሁ። በአካውንቴ የገባ 5 ሳንቲም የለም። በየዋህነት ነው እዚህ ውስጥም የገባሁት። እግዚአብሔር ሁሉንም ይፍረድ፣ ህግም ይፍረድ። ወደፊት ይሂድ። እኔ አቢባን አክብሬ ቤቷ ሄጄ ተከስሼ እሷ ያለችኝን ነገር ህዝቡም የሚደግፈውን ነገር ግን አሁን የፈለገ ይሁን ሂዱበት። በጠቅላላ ሁላችሁም በህግ ይለቅ ይሄ ጉዳይ በህግ በቃ እስከ መጨረሻ ድረስ። እኔም እዚህ ወንጀል ላይ ከተካተትኩኝ በወንጀል ልጠየቅ ጠቅላላ ማለት ከማስታወቂያ ውጪ ምንም አሁን ከዚህ በኋላ መልመጥመጥ የሚባል ነገር የለም። ወደፊት ነው። ስለዚህ ሁሉም ሰው በህግ ከማስረጃ ጋር ለመጠየቅ ዝግጁ ነኝ። Mute አደርጋለሁ። አመሰግናለሁ።
ሰላም ተስፋዬ፣ እንዴት ዋልክ?
እግዚአብሔር ይመስገን አለው። ሰላም ነው። እንዴት ናችሁ?
አልሐምዱሊላህ። አንዳንድ ጥያቄዎች ስለነበሩኝ ነበር እንድትነግርህ እሷ እንድጠራ ያደረኩት። ጥያቄ ከዚህ በፊት ተስፍሽ ቤት ተስፋዬ እንትና ማን ነው ጀጎል ጋር ተገናኝተን ስናወራ የጠየቅንህን ጥያቄ ታስታውሳለህ። የእነዚህ ልጆች ጉዳይ አንተ ቴሌግራም group ውስጥ ስለነበርክ ምን ነበር፣ ከምን ደረሰ፣ በምን መልኩ እኛ ልንረዳቸው እንችላለን ተብሎ ለቀረበልህ ጥያቄ ታስታውሳለህ። አንተ በፈለግከው መንገድ ተረድተኸዋል። ግን ከሰጠህን መልስ አንዱ ስለነሱ ምንም የምታውቀው ነገር እንደሌለ ሀቢባ ምንም እንዳላለች ነበር የነገርከን። እዚህ ጋር ደግሞ ሀቢባ ስታስረዳን አሳውቃህ እንደነበር ነው። ለምን ችላ አልከው ይሄን ጉዳይ? ለምን ችላ አልከው ይሄን ጉዳይ?
እሺ፣ አሁን እስር ላሉትም ይሄን ጉዳይ እንደነገርኩሽ ሀቢባ voice ከእናንተ ጋር ከወጣሁኝ በኋላ ነው voice ኧን scroll እያደረግኩኝ መጀመሪያ ላይ የላከችልኝን voice የሰማሁት። እዛ እንዳለው ደግሞ ቶማስ ብሎ ገብቷል፣ አንዴ ደግሞ FT ምናምን ነገር የሚል ብሎ ገብቷል የሚል እኔ ቴሌግራም group ውስጥ አልገባውም። መረጃውንም ይሄ የሚባለውንም ነገር አልሰማውም። ምናልባት አሁንም በደንብ አድርጌ ማጥራት የምፈልገው በቀደም ልትጠይቁኝ የፈለጋችሁበት መንገድ ልክ አይደለም። አሁንም አንቺ ልትጠይቅኝ የምትፈልጊው ይሄ እየሄድሽበት ያለው ችላልከው የሚለውም አካሄድሽ ልክ አይደለም። እነዚህ ቴሌግራም group ውስጥ እኔ አልገባሁም። ሀቢባ voice አድርጋልኛለች። 103 ሰዎች የዚህን ያህል ገንዘብ ተበልተው እና የምታግዛቸው ነገር ካለ አግዛቸው የሚል ነገር voice ላከችልኝ። ቴሌግራም group ም እልክልሃለሁ ብላ ቴሌግራም group ኡም አሁን አለ። እስካሁን ድረስ join አላደረኩም። የዛን ጊዜም አላደረኩም፣ አልገባሁም። ስለዚህ case ም አላውቅም። እናንተ ስታወሩ እንግዲህ የጠራኝ እኔ ከአንድ ትልቅ ሰው ጋር እያወራሁኝ በተደጋጋሚ አራት ጊዜ ሲደውልልኝ ጊዜ ባይቸግረው ኖሮ የኔን እገዛ ባይፈልግ ኖሮ ይህን ያህል ደጋግሞ አይደውልልኝም። ስለዚህ ብዬ ስልኩን አቋርጬ ወደ እሱ ደወልኩለት። እፈልግህ ነበረ አለኝ። ገባው። እኔ ድጋፌን የሚፈልግ መስሎ ነው ወደሱ የሄድኩት። ሲሄድ ግን የጠየቀኝ ጥያቄ አንድ ልጆች 57 ሚሊዮን ብር ተበልተዋል እና እዛ group ውስጥ ደግሞ አንተ አለህበት፣ ስለዚህ ጉዳይ ታውቃለህ ወይ? Group ውስጥ አንተ አለህበትና ታውቃለህ ወይ የሚል ነገር አነሳ። ጥያቄው በፈለግሽው ልትተረጉሚው የምትችይበት ነው። አሁን እርዳታ ልታግዢው ብለሽ የሄድሽው ሰው 57 ሚሊዮን የተበሉ ልጆች group ውስጥ አለህበት የሚል አይነት ነገር ሲያቀርብ የኔ የዛን ጊዜ የሆንኩትን ያው ስሜታዊ የመሆን ነገር በእኔ ላይም ታይቷል። ለእኔ ቤተሰቦች live ኤን ከፍቼ ለማብራራት ሞክሬያለሁ። ከዛ ውጪ አንድ ለምን ችላ አልከው የሚልም ሰው ያቅሙ ነው እንትን የሚለው። ይሄንን ጉዳይ እኔ እዛ group ውስጥ መረጃውንም ማስረጃውንም አላውቅም። አንድ ሀቢባ voice አርጋልኛለች። መቶ እኔ live ላይ እንደውም ተደዋውለን ነበረ። ደውዬ ነው የጠየቅኳት። እንደዚህ አድርገሽ ማነው ነግረሽኝ ነበረ ወይ የሚል፣ አዎ ነግሬሃለሁ፣ link ኡንም ልኬልሃለሁ፣ voice ህን ግባና እየው ስትለኝ እንግዲህ መቼ ከ2 ወር ከ3 ወር በፊት የነበረ voice ነው። Scroll አድርጌ ሂጄ ብዙ ነው የምንለዋወጠው መረጃዎችን፣ የብዙ ሰው case ን አቅማችንን እንደፈቀደ ለመስራት እንሞክራለን። እኛ ጋር የሚመጡትን ሁሉንም ደግሞ ያው የማንሰራቸው ስራዎች ብዙ ይበዛሉ። ሀቢባም ጋር የሚመጡ ከሌላም ከእናንተም ጋር የሚመጡትንም የምንችለውን እንሰራለን፣ የማንችለውን እናደርጋለን። ስለዚህኛው ግን voice ኧን ሰምቼ or ከፍቼ ሊየው አልስማው አላቅም፣ ብቻ ስልኬ ላይ መላኩን አውቃለሁ። ቴሌግራም group ኡ ላይ ግን አልገባሁም።
ከገባው ግቡና እዩ። ልጆቹም ማን ብዬ እንግዲህ ቶማስ የሚል ቴሌግራም user ካለኝ እዚህ ውስጥ ያለ ሰው ማስረጃውን ማምጣት ይችላል። አንድ ሁለተኛ እኛ የበጎ አድራጎት ድርጅቶች ነን።
ሰምተኸዋል። እንዳባባልህ በሰዓቱ
ይሰማል አይደል? ኔትወርክ ትንሽ
ይሰማል፣ ይሰማል። እዚህ ጋር ግን አንድ ጥያቄ ሰው
አለው ይሰማለሁ።
አዎ ትሰማለህ።
ሀቡ ነግረሽዋል፣ ነግሬዋለሁ ብለሻል አይደለ? ነግሬው እንደዚህ የተበሉ ብለሽ መቶ ምናምን ሰዎች የተበሉ አሉ እንደዚህ እንደዚህ ሚሊዮን ብር እያሉ ስለሆነ ይህንን ጉዳይ እንድትይዘው ምናምን በሚለው መልእክት ስታስቀምጭለት ራሱ ደውሎ account ይከፈትና በቴሌግራም እንደዚህ እናደርጋለን አለን አልሽን አይደለ?
ደውሎ አይደለም፣ ደውሎ አይደለም፣ live ላይ ጠርቼው ዮናስ የደወለውማ ትናንትና
ሀቡ እሰማለሁ።
አዎ።
No, live ይህንን ጉዳይ ነገርሽው አይደለ?
እሰማለሁ፣ እሰማለሁ። ቆይ ቆይ፣ ችግር የለውም፣ ችግር የለውም።
ቴሌግራም
ቆይ ተስፋ ተረጋጋ። ቆይ ቆይ አንዴ፣ እኔ አብዛኛውን ጊዜ እሰማለሁ።
አዎ ትሰማለህ።
አዎ እሺ። ሙኒትም ከንፈሯ እየተንቀሳቀሰ ስለሆነ እየተናገረች ከሆነ ብዬ ነው። እንግዲህ ያን voice ኡን
አንድ ጊዜ አሁን ተስፍሽ ለሀቡ የጠየቀው ጥያቄ አለ። ይሄን ከመለሰች በኋላ አንተ ታስረዳለህ። እየተጠባበቅን ስንናገር እኛም እንግባባለን፣ ሰውም ይገባዋል። ስለዚህ ተስፍሽ የጠየቀው ጥያቄ
ቀላል ጥያቄ ነው የጠየቅኩት። Already ሀቢባ live ላይ ጠርቼው ስለዚህ ጉዳይ ነገርኩት እና ቴሌግራም ከፍተው እንቀላቀል አንቺም ግቢና እኔንም ሳቢኝ አለኝ የሚለውን ሀቡ ነገረችን አይደል? So 57 ሚሊዮን ብር የተሰረቀውን ነገር ተስፋዬ ቀድሞ ያውቀዋል ነው። አሁን ቀላሉ ጥያቄ ምንድን ነው? አሁን ትላንት ገና ነው የሰማሁት፣ አሁን ስወጣ ነው የነገርኳት የሚለውን ነገር እንዲያጠራልን ስለፈለግኩ ነው። ምክንያቱም ወደ እኔ እየጠቆመ ያለበት ሂደት ስለገባኝ ነው። ያንን እንዲመልስ ነው። እድሉ አለ፣ ተናገር።
መልካም እሺ። እኔ የቁጥሩን ነገር ምንም ማስታወስ የተበሉ ልጆች አሉ የሚል ነገር voice ኡን ነው አሁን ትናንትና ከሁለታችሁ ባላችሁበት ቦታ ተጠርቼ እንትን ካልኩ በኋላ እንደዚህ ልከሽልኝ ነበር ወይ ብዬ ደወልኩላት። ከዛን ስንትን ስላት ስጠይቃት አዎ ልኬልህ ነበረ፣ voice ኡን የላኩልህም voice እና link ኡን ስልክ ላይ ግባና እይ አለች። እኔ ጋር እልፍ voice ይላካል፣ እልፍ link ኦች እንትን ይላሉ፣ join እንዳደርግ ይፈልጋሉ፣ እንደዚህ አይነት ነገር። ስለዚህ እኔ እዛ group ውስጥ አልገባሁም። ያንንም ስለ ብሩም እናንተ ስታወሩ እኔ surprise ነው። ወንድ ይሁን ሴት፣ ቀይ ትሁን ጥቁር፣ ረጅም ይሁን አጭር ምንም የማውቀው ነገር የለም ያልኩህም ለዛ ነው። የዛን ጊዜ
ጋቸውን ሳንሰማቸውም ችግር አሁን በዚህ ሰዓት ላይ ችግር አምጥተው ያሉ ነገሮች አሉ። ይሄንን ደግሞ ማንም የሚመሰክረው ነው። ተስፋዬን ደግሞ ከትንሽ ቤት አንስተ እስከ ትልቅ ቤት የቱን ቦታ ታገኘዋለህ? በተጠራበት ማድረግ የሚችለውን ያደርጋል። ማድረግ የማይችለውን አንተ አጣቅሰህ ስለተናገርክ ነው የምነግርህ። አንተ አያይዘህ ስለተናገርክ ነው የምነግርህ። እኔ ስለ ተስፋዬ አይመለከተኝም። ራሱን ችሎ መናገር የሚችል ትልቅ ሰው ነው። ግን የዛን ዕለት አንተ ነህ compare ያደረግከው። በአንድ ዓመት ውስጥ እኔ የሰራሁትን ስራና አንተ የሰራኸውን ስራ እንናገር ስትል ነግሬሃለሁ። ለአንድ ቤት ስለምትሰራ አንተ ከህዝብ ከሚሰራ ሰው ጋር compare ልትደረግ አትችልም። ሰዎችን ማሳሰርና በህገወጥም መንገድ ሆነ በማስፈራራትም ወይም በመጥራትና በመደወል በሚደረገው ሳይሆን አድርጎ መገኘት ላይ ነው።
የተስፋዬን ትተን እኔ ልመልስ።
አንድ ጥያቄ አለኝ።
የኔን ልመልስ።
እሱን ለሱ ትመልስለታለህ። እኔ አንድ ጥያቄ አለኝ። ይሄን ነገር ሰምተህ አንተ ችላ ያልከው ሀቢባ focus ስላላደረገችበት ነው። ይሄን ጉዳይ እሷ focus አድርጋ ተከታትላ ሁለት ሶስቴ ብትጠይቅህ ኖሮ ከእሷ በፊት የምትጨርሰው አንተ ነበርክ። ምክንያቱም focus የምታደርገው አንተ ሀቢባ ላይ እንጂ ተበዳዮች ላይ አይደለም። ትችላለህ።
አሁን ልመልስ። እሰማለሁ። ኔትወርክ ቤት ስለሆንኩኝ ትንሽ።
አዎ ይሰማል፣ ይሰማል።
እሺ፣ መልካም መልካም። ሲጀመር አንድ ስለጠየቅሽው ጥያቄ እኔ በአረብም ሀገር ይሁን በአውሮፓም